መጀመሪያ ስንሰራ ምናልባት መንፈስ ቅዱስ ይወቅሰን ይሆናል። ያኔ ድምፁን መስማትና መንገድ ማቋረጥ ያስፈልጋል። እናንተ አጨሳችሁ ማታውቁ ሰው ዛሬውኑ ማጨስ ብቻ ጀምሩ። የመጀመሪያ ቀን አይመቻችሁ፣ በጣም ሊይዛችሁ ይችላል፣ ሊከብዳችሁ ይችላል። ነገ ስደገም ትንሽ የመለማመድ ነገር ይመጣል። ከነገ ወዲያ ስደገም በጣም ሰውነት ላይ ደግሞ ያው ከዛ ልክ አንድ ሳምንት ስቀጣ ቤተኛ አንድ ነገር ሱስ ከሆነ በኋላ ማስወገድ በጣም ከባድ ነው።
አይረሳሽም እግዚአብሔር አይረሳሽም። እግዚአብሔር አይተውህም፣ እግዚአብሔር አይጥልህም፣ እግዚአብሔር አይረሳህም፣ እግዚአብሔር አይረሳህም።
ቆሮንቶስ ምዕራፍ 5 እናወጣለን። አንደኛ ቆሮንቶስ ምዕራፍ 5 እናወጣለን። አሳፋሪ ኃጢአት በቤተ ክርስቲያን ይላል። ቁጥር 5፣ ምዕራፍ 5 ከቁጥር 1 ጀምሮ እግዚአብሔር ቃል እናንብብ። እንደዚህ ይላል። በመካከላችሁ የዝሙት ርኩሰት እንዳለ በግልጥ ይወራል። እንዲህ ያለው ርኩሰት በአረማውያን ዘንድ እንኳን ታይቶ የማይታወቅ ነው። የአባቱን ሚስት ያገባ ሰው አለና ደግሞም ታብያችኋል። ይልቅስ ሐዘን ተሰምቷችሁ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን? ምንም እንኳን እኔ በአካል አብሬያችሁ ባልሆን በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለ ሆኜ ይህን ባደረገው ሰው ላይ አሁኑ ፈርጄበታለሁ። በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለሚሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኘው በጌታችን ኃይል ስጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንዲህ አይነቱ ለሰይጣን ይሰጥ ይልና መመካታችሁ መልካም አይደለም። ጥቂት እርሾ ብዙ ሊጥ እንደሚያቦካ አታውቁምን? አሁን ያለው እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። ፋሲካችን በስጋችን የሆነው ክርስቶስ ተሰውቷል። ፋሲካ በጋችን የሆነው ክርስቶስ ተሰውቷል። ስለዚህ በዓሉን ግፍና ክፋት በሞላበት እርሾ፣ አሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲሁም ስል በጠቅላላ ከዚህ ዓለም ሴሰኞች ወይም ስግብግቦችና ቀማኞች ወይም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንዲያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን አሁን የጻፍሁላችሁ ወንድም ነኝ እያለ ከሚሴስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ፣ እንዲህ አይነቱ ጋር ምግብ አትብሉ እና ከቤተ ክርስቲያን ውጭ ባሉ ላይ ለመፍረድ ምን አገባኝ? በቤተ ክርስቲያን ባለው ሰዎች ላይ እናንተው አትፈርዱምን? ከቤተ ክርስቲያን ውጭ ባሉ ላይ የሚፈርድ ግን እግዚአብሔር ነው እና እንደውም ክፉን ሰው ከመካከላችሁ አስወግዱ ይላል። እንግዲህ ቆሮንቶስ መጽሐፍ ጥናት ባለፈውም እንደጀመርን አሁንም የምንቀጥለው ይሆናልና ምዕራፍ 5 አካባቢ ደርሰናል። እንግዲህ ለዚህ ደግሞ ያው የቆሮንቶስን መጽሐፍ እያነበብን ርዕስ ሰጠሁት ለእነዚህ ክፍሎች የቤተ ክርስቲያን እድገት እንቅፋቶች የሚል ነው። ቤተ ክርስቲያን እንዳታድግ ማነቆ የሚሆንባት፣ እንዳታድግ የሚያረጋት፣ እድገቷን የሚገታው ነገር ምንድን ነው የሚለውን እያየን ነበር ባለፈው ከኮንፈረንሱ በፊት። እና አንደኛው የመጀመሪያው ምንድነው ቤተክርስቲያን እንዳታድግ እድገቷን የሚገታው ብለን ስንመለከት የመጀመሪያው ክፍፍል እንደሆነ፣ አንድነት በቤተክርስቲያን ላይ ከሌለ ያቺ ቤተክርስቲያን ወይም ያ ህብረት ያ ቅዱሳን አያድጉም የሚለውን አይተን ነበር ባለፈው። እና በቆሮንቶስ ቤተክርስቲያን ላይ በጣም ትላልቅ ችግሮች ተፈጥሮ ነበርና ከነዚህ መካከል የመጀመሪያው አድርገን ያነሳነው መከፋፈል በመሃላቸው ነበር። በአገልጋዮች ተከፋፍለው እንደነበረ፣ እኔ የአጵሎስ፣ እኔ የጳውሎስ፣ እኔ ክርስቶስ፣ እኔ የኬፋ እያሉ ደግሞ በአራት ጎራ ተከፋፍለው እንደነበሩ፣ ለዚህ ደግሞ ጳውሎስ ብዙ ምላሾችን ሰጥቷል። ክርስቶስ አልተከፈለም። እናንተ ግን በመሪዎቻችሁ በአገልጋዮቻችሁ እከሌ የኔ ነው፣ እከሌ የእሱ ነው፣ እሱ ደጋፊ አይደለም፣ እሱን እቃወማለሁ፣ እኔ እደግፋለሁ በማለታቸው ይሄ ተገቢ አይደለም በሚል ብዙ ትምህርት እንዳስተማረ አይተነዋል። እና ታዲያ ያ ምንድነው ያመጣው ውጤት ብለን ባለፈው ያየነው ውጤቱ ደግሞ እንዳያድጉ አረጋቸው፣ እድገታቸው እንደገታባቸው፣ እንዲሁም ደግሞ መንፈሳዊ ሕፃናት እንዲሆኑ እንዳረጋቸው ምዕራፍ 3 ላይ ትመለከቱታላችሁና እንዳያድጉ ሌላ አክሊል የለሾች እንዲሆኑ፣ አክሊል እንዳይገኝ፣ ሽልማት እንዳይኖራቸው አድርገዋል ብለን ባለፈው አይተን ነበር። ዛሬ ደግሞ ሁለተኛው በቆሮንቶስ ቤተክርስቲያን ላይ ተከስቶ ከነበረው አንዱ ችግር ምንድነው ካላችሁ የዝሙት ኃጢአት ነው። የምን ኃጢአት? የዝሙት ኃጢአት ነበር በመሃላቸው በቤተ ክርስቲያን ላይ። እንደውም ስለ ዝሙት ስታሰብ ቆሮንቶሳውያን እንደ ማንኛውም ምግብ እንደሚበላ ምግብ ያስቡ ነበር እንጂ ኃጢአት መስሏቸው አልታየም። እንደውም ጳውሎስ ተቆጥቶ ሲናገር ሲጽፍላቸው ነው የምናየው። እንደውም እንደዚህ አይነቱን ሰው ከቤተ ክርስቲያን አስወግዱት እስከምን ድረስ ያደረሰው ኃጢአት ነበርና በቆሮንቶስ ቤተ ክርስቲያን ላይ ምዕራፍ 6 አካባቢ ስትመለከቱ ምን ሲሉ የምትመለከቱ ሆድ ለምግብ ነው፣ ምግብ ደግሞ ለሆድ ነው የሚለውን ደግሞ ሲያነሱ ታዩታላችሁ። ምን ችግር አለው? እግዚአብሔር የፈጠረው ለእንደዚህ አይነት ከሆነ መጠቀም አለብን። መጠቀም ኃጢአት የለም። ዛሬ ከ20 ዓመት በፊት በኢትዮጵያ ቤተክርስቲያንም ላይ ሙከራ የሚባል፣ ከጋብቻ በፊት ሙከራ የሚባል ትምህርቶች ተጀምሮ ነበርና እግዚአብሔር ግን አስወገደ ነው። ሰላም ናችሁ? እንዴት እንደሚመጣጠኑ መመልከት አለብን። ምክንያቱም በሴክስ መመጣጠናቸውን ለማወቅ አስቀድመው ከመጋባታቸው በፊት ምን መሆን አለባቸው? መሞከር አለባቸው የሚል ትምህርቶች ተጀምሮ ነበርና ያ ትንሽ ብዙም የጎላ አልነበረም። በጨረፍታ አንዳንዴ ሰይጣን ጌታ ትልቁን ትምህርት ካስተማረን በኋላ ትንሹ ጨረፍታ ሰይጣን ሲያስተምር ያችን ይዞ ይሄዳል ሰው። የተገለበጠ አይሆን። አሜን ነው ወይ? ሰው መልካሙን አይማርም እንጂ ክፉን ለመማር በጣም ቅርብ ነው። ለምሳሌ ሰው ለሰው መልካም ማድረግን አይማርም እንጂ ጥፋት ቢሆን፣ ክፋት ቢሆን፣ ዘረኝነት ቢሆን ወደ ይማራል። ምክንያቱም የተገለበጠ አይሆን። እግዚአብሔር ብዙም ጊዜ ትልቁን ትምህርት በእኛ እድሜ፣ በእናንተ እድሜ፣ እድሜ ልክ የተማራችሁበትን ትምህርት አጅሬ በትንሹ ደግሞ ያንን ይገለብጠዋል። Church ም ስትመጡ ደግሞ አንዳንዴ church ላይ መጥታችሁ ብዙ ትምህርቶች፣ ብዙ ቃሎች፣ ብዙ እግዚአብሔር ቃል፣ ዝማሬው፣ ስብከቱ፣ መልእክቶቹ እግዚአብሔር ደግሞ በቃሉ ሲባርከን ታዩና ትንሿን ነገር ደግሞ ስታዩ ምን ታደርጉታላችሁ? በዛችሁ ተሰናክላችሁ ትሄዳላችሁ። የተገለበጠ አይሆን። ምክንያቱም ትልቁ ብዙውን በትንሹ ደግሞ ሰው ጥሎ ይሄዳልና፣ ስለዚህ እንደዚህ ነው የነበረውና እግዚአብሔር ግን መጥተው በእርግጥ ያ ትምህርቱ በሰው መሃል ትንሽ ተሰራጨ ተወሰነ ጊዜ። አይ ከማግባቴ በፊት መሞከር አለብኝ፣ ማግባትን የሚያገባትን ወደፊት ሚስት የምትሆንልኝን ደግሞ ምን ማድረግ አለብኝ? ልሞክረው አስቀድሜ መመጣጠናችን እኒ በሚል እንደዚህ አይነት ትምህርቶች ነበሩና ግን በኋላ ተወገዘ። እግዚአብሔር አወገዘው፣ እኛም አወገዝነው። ሰላም ነው ወይ? እና በቆሮንቶስ ቤተክርስቲያን ላይ እንደሚበላው አይነት ምግብ ተደርጎ ይወሰድ ነበር፣ እንደ ጽድቅ ይወሰድ ነበር። ከዚህ የተነሳ ጳውሎስ እንደውም ይላቸዋል አሳፋሪ ኃጢአት በቤተ ክርስቲያን ብሎ የሚጀምረው በመካከላችሁ የዝሙት ርኩሰት እንዳለ በግልጽ ይወራል ይላል ጳውሎስ። ዝሙት ርኩሰት አለ እናንተ መካከል፣ እናንተ ቤተ ክርስቲያን ውስጥ አለና ይልና ይወራል። የሚወራው ግልጽ ነው። እንደውም ይላል የአባቱን ሚስት ያገባ አለ በመሃላችሁ ይላል። አይገርምም? የማንን ሚስት? የአባትን ሚስት ያገባ አለ። እንደውም እንደዚህ አይነት ዝሙት በአሕዛብ ዘንድ እንኳን በአረማውያን ዘንድ እንኳን ተደርጎ አይታወቅም ይልና ወረድ ብሎ ደግሞ የአባቱን ሚስት እንኳን ያገባ አለና ይለዋል።
ምን ማለት ነው? እናቱን ያገባ እንደ ማለት ነው። የእንጀራ እናቱን እንዳገባ ማለት ወይም ከእንጀራ እናቱ ጋር ዝሙት እንደሚፈጽም ማለት ነው። ሰው ልቅ ሲሆን እናቱንም አይምርም ማለት ነው። ሰው ከእግዚአብሔር ሐሳብ ውስጥ ወጣ ሲል ከምንም ጋር ያመነዝራል። ስለዚህ እናንተ መካከል እንደዚህ አይነት ማንም እንደውም በአሕዛብ ዘንድ የምናየው ከእና ማን ነው ከእንጀራ እናቱ ጋር ያመነዘረ ሰው የለም። እናንተ ጋር ግን ይሄ ነውር ይፈጸማልና ይሄ ግን ምን መሆን አለበት? መወገድ አለበት። እንደውም ጳውሎስ ምን ይላችኋል? እንደውም አለ ደግሞ ታብያችኋልና ለዚህ እንደውም ንስሐ ገብታችሁ መሪዎችም ጭምር ይህን ኃጢአት ማስወገድ ሲገባችሁ ገና ታብያችኋል። እግዚአብሔር እንደማይነካ አድርጋችሁ እንደ ጽድቅ ቆጥራችኋል። እንዲህ አይነት ኃጢአት የተወገደ ይሆን። አሜን በሉ። ይወገድ በኢየሱስ ስም። አንዳንዴ ይላችሁ ትልቁ ጥፋት ሰው ትልቁ ጥፋት ኃጢአት ስሰራ ምንም አያደርግም እግዚአብሔር አይቀጣኝም ብለው ንስሐ መግባት ሲገባው በዛ የሚቀጥል ሰውና ያ ሰው እየሞታ ነው ያለው እንጂ እየሞታ ነው። እግዚአብሔር ከዚህ ይጠብቃል። ልክ ኃጢአት ላይ ስትወድቁ ማድረግ ያለባችሁ የመጀመሪያው ልክ እንደ ዳዊት ወደ ንስሐው መግባት አለባችሁ። ከእግዚአብሔር ጋር ረጅም ጊዜ ከማገልገላችሁ በፊት፣ ከመዘመራችሁ በፊት፣ ከመስበካችሁ በፊት ምን ማድረግ አለባችሁ? ንስሐ ገብታችሁ ስቅስቅ ብላችሁ አልቅሳችሁ ጌታ ምሬሻለሁ፣ አሁን በሰላም ሂጂ፣ ከዚህ በኋላ ደግመሽ ኃጢአት አታደርግ እስከምላችሁ ድረስ በጌታ ፊት መቆየት አለባችሁ። አለበለዚያ ሁላችሁ የድፍረት ኃጢአት እያደገ እያደገ ከመጣ ደግሞ ሞትን ነውና የሚያመጣው። ስለዚህ እንደዚህ አይነት ነገር ስትወድቁ ደግሞ ማድረግ ያለባችሁ ንስሐ መግባት ነው። እንግዲህ ሐዋርያው ጳውሎስ ምን ይላል? ታብያችኋልና እንደውም ትንሽ ድንግጥ አላላችሁም ይላል። የሚደነግጥ ልብ ይኑራችሁ። አሜን አሜን ይኑራችሁ። የሚደነግጥ ልብ ይኑራችሁ። አሜን አትለው። ዝም ብሎ ይላል። ለማንኛውም ነገር ዝሙት ብቻ አይደለም፣ በሁሉም አቅጣጫ ጌታን ስትበድለው፣ ሰው ስትበድለው የሚውላችሁ የሚደነግጥ ወዮ ዛሬ እኮ በደልኩት፣ አጠፋሁት፣ ጌታን በድዬዋለሁ፣ አሳዝኜዋለሁ የምትልበት ልብ ይኑራችሁ። አሜን አሜን ይኑራችሁ። ትልቁ ዳዊት በጣም ሰው ሁሉ ስለ ዳዊት ሲያነሳ ሲሰብክ ታዩታላችሁ። የልቡ ሰው የእግዚአብሔር ልብ ሰው ነው፣ እግዚአብሔር አምላክ የልቤ ሰው ነው ያለው ሰው ዳዊት ብላችሁ ሁሌ ትጠቅሳላችሁና ትሰብካላችሁም ትዘምራላችሁ። ዳዊት በጣም በዳዊት ሕይወት ላይ እውነት ነው። ዳዊት በኃጢአት ይወድቃል፣ ግን የሚያደርግ የነበረው ነገር አንዱ ምንድን ነው? ወዲያው በእግዚአብሔር ፊት የሚወድቅ ሰው ነበር። ወዲያው ይደነግጣል፣ ወዲያው ይፈራል፣ ወዲያው ንስሐ ይገባል። ወዲያው ጌታ ሆይ በድያለሁ፣ አሳዝኛለሁ እና ልክ ይውላችሁ የጌታ ምሕረት እስኪመጣ ድረስ በጌታ ፊት ይቆያል። እንዲህ አይነት ልብ ይስጠን ይስጠን። አሜን። አረ እንዲህ አይነት ልብ ይስጠን። የሚደነግጥ ልብ ይስጠን። እንደውም አንዳንድ ሰዎች ብዙ ጊዜ እናየዋለን። ቤተክርስቲያን አንዳንዶቹን ኃጢአት ሰርታችኋል ብላ ትቀጣችኋለች ወይም እርምጃ ትወስድባችኋለች። ከዛ እነዛ ሰዎች በመመለስ ፋንታ፣ ንስሐ በመግባት ፋንታ በስመ አብ አገር ምድር አይሸከማቸውም። እነሱን አገር አይሸከማቸውም። በጣም ነው የሚፋንኑት። በጣም እኔ ምናምን ይሉታል። እውነት ነው፣ ያውቁታል ጥፋታቸውን። ስለዚህ የቆሮንቶስ ቤተክርስቲያን መሪዎችም ጭምር አንደኛው ሰው እንደዚህ እያደረገ ነው። ሁለተኛው መሪዎችም ደግሞ ችላ ብለዋል። ያንን ሰው መቅጣት ሲገባቸው እንደው እኛ ዘመን ማለት ነው አይቀጧቸው፣ እርምጃ አይወሰድባቸውም፣ ከአገልግሎት አያስቆሟቸው። ከዚህ የተነሳ ጳውሎስ በቁጣ ነው የምናገረው፣ እንደ ታቢያችኋልና ማስወገድ ሲገባችሁም አላስወገዳችሁም፣ መቅጣት ሲገባችሁም አልቀጣችሁም። እንዴት እንደዚህ? ዛሬም ዘመን ላይ ሰው ጠንከራ ያለ እንኳን ስብከት መስበክ የፈራበት ጊዜ ለምን ካላችሁ አባል ይሄድብናል። ሰላም ነው ናቸው። አባላቶቻችን ይሄዱብናል፣ አይቆዩም። አዎ ከፈለገ ሂዳ ጎን ያለው ሰው ትሄዳለህ ወይ በለው፣ መሄድ ከፈለግ በለው፣ መንገዱ ጨርቅ ነው፣ ጨርቅ ይሆንልህ በለው። በቃ ሰው ማንም ሰው ነቢያት ደግሞ ክች አረጉትም። ጠንካራ ትምህርት የለው፣ ቅድስና ትምህርት የላቸውም። ምን አረጉታል? ምክንያቱም እንዲህ አይነቱ ከተነካ ሰው አስራት ያቆማል ያቆማል። ካልገባው ከዛሬ ምሽት ጀምሮ መቆም አለበት። የገባው መቼም ቢሆን እሰየው እያለ የሚገባው ጌታ ይባላል። ለጌታ ጨብጭብ።
እንኳን ኤርሚያስ ጌታችን ኢየሱስ ክርስቶስ ለዳቦ የበሉትን ጠቅላላ ሰብሰብ አረጋቸውና 5000 ሕዝብ አበላቸው አይደለ? ጌታ ይባረክ፣ ታምራት ነው ዛሬ ያለው። ቀጣዩ ጊዜ ደግሞ ማስተማር ጀመረ። ቁጭ አድርገው ይኸውላችሁ ለሚጠፋው መብል አትስሩ እያለ ማስተማር ሲጀምር፣ እሺ እናንተ እኮ ይኸውላችሁ እንደ አባቶቻችን በልታችሁ እንድትጠፉ አልፈልግም አላቸው። እና ስብከቱ ትንሽ ወጣ አላለም እንዴ ወንድም አለም እያሉ መነጋገር ጀመሩ። አይ ምንድን ነው ትንሽ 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 ዛሬ ምን እያስተማረ ነው? ምንጠብቀው ሌላ አለና እኔን የበላ ማለት ጀመረ። ሃሌሉያ የዘላለም ሕይወት አለው ስል እንዴ ምን እያለ ነው? ከዛ በኋላ ቀስ በቀስ ጠቅላላ ሄደው ሄዱ። ከዛ 12ቱ ቀሩና ፊት ለፊት ላይ እናንተስ ማየት ትፈልጋላችሁን አላቸው። ሰላም ነው ደስ አይልም? ትፈልጋላችሁ አላቸው። ጌታ ይላችሁ ጌታ ጋር ማመቻመች የለም። ኧረ አስራት ጋር የሚከፍለው ሰው ትልቅ ብር የሚከፍለው ሰው አዎ ይክፈላ። ለጌታ ከገባው ይክፈል፣ ካልገባው መቼም አይክፈል። ደህና ናችሁ? እና ታዲያ ያ ሁሉ ህዝብ እኮ ሄደዋል። 5000 አካባቢ የነበረው ህዝብ የለም። እዚህ ጋር ሲያይ አሉ እንዴ? የለም። ታዲያ ስንት አሉ? 12ቱ። እናንተስ አላቸው። አሜን። ደስ አይል? ለጌታ ተምር ግልጽ ነው። እናንተስ ልትሄዱ ትፈልጋላችሁ ወይስ ከኔ ጋር ትቆያላችሁ? ኧረ አለው ፈጣኑ ጴጥሮስ፣ ካንተ ወዴት እንሄዳለን? አንተ እኮ ለዘላለም የሕይወት ቃል አለ። አሜን አሜን አሜን። ልክ ይህን ባላቸው፣ አይ ልክ ናቸው እነዚህ ሰዎች ትክክል ብለዋልና አለና 12ቶቹን ቁጭ አረጋቸውና በደንብ አድርገው እነሱ ላይ እንድስ አደረገው። ከዛ በኋላስ ዓለምን የገለባበጡ እነሱ አይደለም ምን? አዎ በልስ ሃሌሉያ። ስለዚህ ከዚህ የተነሳ ሰዎች ኃጢአታቸው መናገር ስለ አሁን እንደውም አሁን ቤተክርስቲያን ላይ በጣም ይሄ የዝሙት ኃጢአት አልፎ ተርፎ ዓለምን እያተራመሰ አገልጋይን እያተራመሰ ጸጋውን እያስላጨ ያለበት ጊዜ አለ። ይሄ ጊዜ እና በዚህ ጊዜ መናገር መስበክ ያለብንም ዘመን ይሄ ነው። ሰላም ናችሁ? እግዚአብሔር አምላክ ጳውሎስ እንግዲህ በዚህ ስፍራ የቆሮንቶስ ቤተክርስቲያን የግብረ ገባነትና መሪዎች በደሉን በፈጸሙ ሰዎች ላይ እርምጃ ስላልወሰዱ ምን እያደረገ ነበር? በጣም ተቆጥቶ ነው የምናገረው። ወገን ለምን ችላ ትላላችሁ? እንዲህ አይነቱን ሰው እንዴት መቀጣት አለባቸው? ምን መቀጣት አለባቸው ይላል ጳውሎስ። ሰላም ነው? ደህና ናችሁ? የዝሙት ኃጢአት የጸጋ ጸር የራእያችን ገዳይ ነው። በሚቀጥለው ሳምንት የዝሙት ምን ተጽዕኖ እንደሚያመጣ እናያለን። ግን ዛሬ ትንሽ እዚህ ጋር ያለውን አንዳንድ ሀሳቦች ማብራሪያ ተነጋግረን ጨርሰዋለሁ። ይኸውላችሁ ዝሙት በጣም ማን ነው ከባድ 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 ነገር እንደሆነ ትመለከቱታላችሁ። እና ጳውሎስ ስለዚህ ይላል ይሄንን ሲፈጽሙ መታገስ ዝም ማለት እንደሌለባቸው በደንብ አድርጎ ያስተምራል ለመሪዎቹ። እንዴት ዝሙት እየተፈጸመ እየተሰራ እያለ እናንተ እንዴት ዝም ትሉታላችሁ? እንዴት ጸጥ ትላላችሁ? እንዴት እንደዚህ አይነቱን ትታገሳላችሁ ይላችኋል። ለምን ትታገሳላችሁ? ስለዚህ ይላችኋል እንደውም የታቢያቸው ይልቅስ ሐዘን ተሰምቷችሁ ይህንን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባም ይላችኋል ለመሪዎቹ። ሐዘን ተሰምቷችሁ መታበዩን ተዉትና ሐዘን ተሰምቷችሁ አዝናችሁ በጌታ በኢየሱስ እላችኋለሁ። ዛሬ መጣት ኃጢአቱ ስትወድቁ ማዘን ይገባችኋል። በእውነት አንዱ ኃጢአት ስትሰሩ መንፈስ ቅዱስ ማይወቅሳችሁ ከሆነ ማታዝኑ ከሆነ ደግሞ በጣም ሞታችኋል ማለት ነው። Already ማትወቀሱ ከሆነ ልክ ኃጢአትና ዝሙት ብቻ ነው። ማንኛውም ኃጢአት ስትሰሩ ማትወቀሱ ከሆነ ምን ሆናችሁ? Already ሞታችኋል ማለት ነው። የመጀመሪያ ምናልባት አንዳንድ ጊዜ የመጀመሪያ ኃጢአት ስንሰራ ምናልባት መንፈስ ቅዱስ ይወቅሰን ይሆናል። ያኔ ድምፁን መስማትና መንገዱን ማቋረጥ ያስፈልጋል። እናንተ አጭሳችሁ ማታውቁ ሰዎች ዛሬውኑ ማጨስ ብትጀምሩ ዛሬ ብትጀምሩ የመጀመሪያ ቀን በጣም አይመቻችሁም። በጣም ራስ ምታት ሊይዛችሁ ይችላል፣ ሊከብዳችሁ ይችላል። አይመችም። ነገ ስደገም ትንሽ የመለማመድ ነገር ይመጣል። ተነገ ወዲያ ስደገም አዎ ትንሽ በጣም ሰውነት ላይ ደግሞ ያው አዎ ጥሩ ነው ይለምደዋለሁ ወደ መባል ትደርሳላችሁ። ከዛ ልክ አንድ ሳምንት ስትቀጥሉ ደግሞ በቃ ቤተኛ ይሆናል ማለት ነው። እናንተ ላይ ቤት ሰራ። ከዛ በኋላ ሱስ ይሆናል። ይኸውላችሁ በመሳሪያው እንኳን አይወጣም ማለት ነው። እየተገለበጠ ይሆን። አንድ ነገር ሱስ ከሆነ በኋላ ማስወገድ በጣም ከባድ ነው። ለዚህ አይደለ ፖሊስ ያስራል፣ እስር ቤት ይገባል፣ ተመልሶ ይገባል፣ ተመልሶ እዛው። ለምን ካላችሁ እንዲህ ነው ኃጢአት ከተለመደ። ሳይለመድ ይኸውላችሁ በእንጭጩ ደግሞ ልንቀጫው ያስፈልገናል። የተቀጫዩን በኢየሱስ ስም አሜን በሉ። ኃጢአት ሳይለመድ እኛ ቤት ቤተኛ ሳያረግ ሕይወታችን ላይ ቤቱን ሳይቆጣጠር ወዲያው የመጀመሪያችሁ ቀን መንፈስ ቅዱስ ይወቅሰዋል። እሱም አይመችም፣ እንቅልፍ ታጣላችሁ። ወዲያው መንፈስ ቅዱስ ምን እያደረጋችሁ ማለት ነው እና ተመለስ እያለ ነው። ኃጢአት ስትሰሩ ስንሰራ ሁላችን የሚሆነው ነገር የመጀመሪያው መንፈስ ቅዱስ ምን ያደርጋል? ወዲያው ህሊናችን ወዲያው ይደውላል እና ከዛ እረፍት ታጣላችሁ፣ ትጨናነቃላችሁ። ያን ንስሐ መግባት ከዛ እንደገና ደግሞ ስትሰሩ እንደዚህ ይወቅሳል። ልክ ሲለመድ ደግሞ መንፈስ ቅዱስ ዝም ሊል ይችላል። ከዛ ግን እግዚአብሔር ይጠብቃችሁ። አሜን። ይጠብቃል። አሜን በለው። ይጠብቃል። አረ ይጠብቅ እግዚአብሔር። እና ጳውሎስ የምላችሁ አይገባም። ማንም እንኳን ምን ይላል ጳውሎስ? አብሬያችሁ ባልሆን ከእናንተ ጋር ነኝ በመንፈስና ልክ አብሬያችሁ እንዳለ ሆኜ ይህን ባደረገው ሰው ላይ አሁኑ ፈርጄበታለሁ። በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለሚሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኘው በጌታችን ኃይል ሥጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እርምጃ ይወሰድበት ነው ጳውሎስ። እርምጃ የሚወሰድባቸው ሶስት ምክንያቶች ልንገራችሁ። እዚህ ጋር ጳውሎስ እንደዚህ አይነቱ ቀጥታ እያለ ያለው ጳውሎስ ዝሙትን ነው። እዚህ ጋር ያለው ዝሙት የሰራው ሰው እርምጃ ይወሰድበት ይላል። እርምጃ የሚወሰድበት ምክንያት ደግሞ የመጀመሪያው በደል ለፈጸመው ሰው ጥቅም ነው የሚወሰደው። ሰላም ናችሁ ወይ? ቤተክርስቲያን አሁን አላውቅም፣ በዛ አሁን አላውቅም እንጂ አብዛኛው ቤተክርስቲያን ላይ እንደዚህ እርምጃ የመውሰድ ጉዳይ እየቀረ መጥቷል ብዬ አስባለሁ። አሁን በተለይ ነቢያቱ ዙሪያ ላይ እንደዚህ ያሉ ነገሮች ትንሽ ላይ የተባለ የመጣ ይመስለኛል። ነገር ግን በፊት በነበሩ ቸርቾች ላይ አብዛኛው ግን እንደዚህ ያን ሰው በተጨባጭ ሁኔታ እርምጃ ይወሰድበታል። የሚወሰድበት አንዱ የመጀመሪያው ምንድን ነው? ለሰውየው ጥቅም ነው። ሰላም ነው ወይ? ይኸውላችሁ ቤተክርስቲያን ስትቀጣችሁ እርምጃ ብትወስድባችሁ ለእናንተ ጥቅሙ፣ ለእኔ ነው ጥቅሙ። ለምን ብትሉ ያ ሰው ምናልባት በኃጢአቱ እየሄደ እየጸና እየጸና ሲሄድ የእግዚአብሔር መንግስት ሊያጣ ይችላል። ስለሚያጣ ሲቀጣ ግን ምን ይሆናል መስላችሁ? ያ ሰው ንስሐ ገብቶ ስለሚመለስ ራሱን check ያደርገዋል። እንደውም ጳውሎስ ቁጥር 5 ላይ ምን ይላችኋል? ቁጥር 5 እናንብበው። እንደዚህ ይላል። ቁጥር 5፣ ሥጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንዲህ አይነቱ ለሰይጣን ይሰጥ ይላል። እንደውም እሱ ሥጋው ጠፍቶ እንኳን ነፍሱ መዳን አለበት። ያ ሰው ምን መሆን አለበት? መዳን አለበት። ወገኖች ሆይ ኃጢአት ገሃነም ከሚወስዳችሁ ተቀጥታችሁ የእግዚአብሔር መንግስት ብትገቡ ይሻላችኋል። አሜን አሜን። ኃጢአት ተለማምዳችሁ በኃጢአት ወድቃችሁ በዝሙት ወድቃችሁ በሌላም ወድቃችሁ ወደ ገሃነም ከምትወርዱ የእግዚአብሔር መንግስት ይውላችሁ ተቀጥታችሁ ብትገቡ ይሻላችኋል። ሰው ቅጣ የሚባል ለራስ ጥቅም ነው። ሃሌሉያ። ጌታ የሚቀጣችሁ ለጥቅማችን ነው። ቤተክርስቲያንም እኮ ብትቀጣችሁ ለጥቅማችሁ ነው። ጥቅሙ ላንተ ነው የሚሆነው። አንዳንድ ሰዎች የዲስፕሊን እርምጃ ሲወሰድባቸው church ይቀይራል። ያ ሰው በጣም ተጎድቷል። በእውነት church የሚቀይር ሰው የተጎዳ ሰው ነው፣ አይጠቅመውም። ለዛ church አይጠቅመውም። እኔ እንደዚህ አይነት ሰዎች አሉ። በጣም በቤተክርስቲያን እርምጃ የኃጢአት ዝሙት ላይ ወድቆ በሌላም ኃጢአት ወድቆ የስነ ስርዓት እርምጃ ሲወሰድባቸው church የቀየሩ ሰዎች ወደ ሶስት አራት church ቀይሮ አይቻለሁ።
በእውነት ነው። ሶስት አራት ቀይሮ አይቻልም። ለምን ካላችሁ ኃጢአቱ ያሳደዋል። ሰውዬ ንስሐ ገብቶ ቢመለስ ይድን ነበር። አሁንም እዛ ይገባል፣ አይሳካም። ምክንያቱም ኃጢአቱ ያሳደዋል። አሁን የለመዳትን ነገር ይቀጥላል። የተገለበጠ አይሆንም። የለመዳችሁ ነገር እንዳይቀጥል ወዲያው ባላችሁበት ያን ኃጢአት ማስወገድ ይጠበቅባችኋል። እግዚአብሔር ከዚህ ኃጢአት ይጠብቃችሁ። አሜን አሜን። ይጠብቃችሁ። አሜን። አንተ ልጅ ወጣት እና ለራሱ ለሰውየው ምንድን ነው ይላል? ጥቅም ነው ይላል። ለምንድን ነው? ለማን ጥቅም? ለእኔ ለአንተ። የሚገስጽ ሰው ጌታ ይስጥ። አሜን በል። ዝም ብሎ የሚያባብል ሰው አይስጥ እግዚአብሔር። አብዬ ምንም አትሆንም፣ አይዞህ ና የሚል ሰው እንዳይሰጥ እግዚአብሔር። የሚገስጽ ሰው ይስጥ። እኔ ለዚህ ነው አንዳንድ ጊዜ የሚቆጣው። የሚቆጣው ለምን? እንዳጠፉ ነው፣ እንዳጠፋ ነው። የሚገስጽ ሰው ያስፈልጋቸዋል፣ ያስፈልገናል። የሚመክር፣ የሚገስጽ፣ የሚያበረታ፣ የሚገስጽ ሰው ጠንካራ የሚያደርጋቸው። ሰላም ነው። የሚገስጽ ሰው ጠንካራ ያደርጋቸዋል፣ ብርቱ ያደርጋቸዋል፣ እንዳትወድቁ ያደርጋቸዋል። የሚያባብል ሰው፣ ዝም ብሎ የሚያባብል ሰው አይዞህ ምንም አትሆንም የሚል ሰው ይጎዳቸዋል። ሰላም ነው። አንድ ጊዜ አንድ ቤተክርስቲያን ላይ አንድ አገልጋይ ምን ይላል? ከዚህ ቤተክርስቲያን አንድ የሚሞት ሰው አለ ብሎ ትንቢት ተናገረው። ስናገር በጣም በክፉ ኃጢአት ውስጥ ገብቷል፣ እንዲህ ሆኗል፣ ይቀጣል ብሎ ትንቢት ተናግሮ ይላል። ቀጣይ ሳምንት የመጣው ደግሞ አገልጋዩ ይኸውላችሁ ዘመኑ ላይ የተነሱ ሐሰተኛ ነቢያቶች እንዲህ እንዲህ ያለ ነቢያቶች ምናምን ይልና ያን ገልብጦ ይሰብከዋል። እንደው ገልብጦ ይሰብከዋል። ያኛውን የሚሞት ሰው አለ እንዲህ ነው የሚቀጣ ስናገር ሳምንቱ መጥቶ የዘመኑ አገልጋዮች እግዚአብሔር ልብ ይስጣችሁ ብሎ የሰውን ልብ ለማግኘትና እሱም እንዲያነሱ ለመባል ያደርገዋል። ጌታ የተናገረው መች ቀራ? መጣ በሳምንቱ የተባለው። እንደውም የአገልጋይ ያን ሕዝብ ንስሐ ቢያስገባ ይሻል ነበር፣ ያም መሪ ይተርፍ ነበረና ምንም አትሆንም አላቸው። ያኛው የተባለው መጣ። አንድ መሪ በከባድ መኪና አደጋ ወዲያው ሞተ ማለት ነው። የሚያሳዝን አያችሁ አይደለ? ምን አለበት ንስሐ ቢገባ ስለዚህ ሰው፣ ያንን ሰው ይዘው ጌታ ሆይ ይሄ ሰው መሞት የለበትም ቢባል ቢጸለይበት ምን ይሆን ነበር? ይድን ነበር። ኧረ እባክህ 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 ጌታ ስናገር ንስሐ ግባ፣ ደንግጥ እንጂ ልብ ከደነደነ ምን ትሆናለህ? ትቀጣለህ፣ እንቀጣለን እንጂ ንስሐ ልክ ጌታ ስናገር ጌታ ይቅር በለኝ አባ ብለን ወደ መስቀሉ ስር በልቅ ቀረብ ስንል የእኛ አባት ደግሞ ይምራል። አሜን። እስቲ ይምራል በሉ። ጌታ እንደ ሰይጣን አይደለም እባካቸው፣ ይምራል፣ ይራራልና ይቅርታ ብዙ ስለሆነ ደግሞ ይቅር ሊለው ይችላል። እና ጥቅሙ እኮ ለእኛ ነው። ሃሌሉያ። ለዚህ ለሰውዬ ጥቅም፣ ሰውዬ ምን ችግር የለም እንደፈለግ አድርግ ብትሉ ልክ እንደ ልጆች ጥፋቱ በራሳቸው ላይ ይሆናልና፣ ነገር ግን ያ ሰው ለራሱ ጥቅም ነው። ጥቅሙም ለማን ነው? ለራስ ጥቅም ነው። እኛ ቤተክርስቲያን ላይ አገልጋዮችን ስንገስጽ፣ ቁጭ በል ስንለው፣ ልክ አይደለም ስንለው፣ ልክ አይደለም ስንለው ስንላቸው ለምን ታውቃላችሁ? ያ ሰው እንዳይሞት ነው። በዛው ለራሱ ጥቅም ነው ይለዋል ጳውሎስ። ለራሱ ጥቅም ነው። ቁጥር 5 ላይ እንደውም ያ ሰውዬ ምናልባት በጌታ ቀን ትድን ዘንድ እንዲህ አይነቱ ለሰይጣን ይሰጥ ይለዋል። በደለኞች ከቤተ ክርስቲያን መወገዳቸው ወይም ንስሐ እንዲገቡ እንዲጸጸቱ የምናደርገው ምሕረትና የመመለስ አስፈላጊነትን እንዲማሩ ለማድረግ ነው። ምሕረትን የመመለስ አስፈላጊነትን፣ ለካ እኔ ጥፋተኛ ነኝ፣ መመለስ አለብኝ፣ ቤተክርስቲያን የገሰጸችኝ እኮ ለዚህ ነው ብሎ ደግሞ እንዲመለስ ነው። እኔ ንስሐ ገብቶ ቤተክርስቲያን ስር ንስሐ ገብቶ የሚመለሱ ሰዎች በጣም የተባረኩ ሰዎች ናቸው። እንዲህ አይነቶችን እግዚአብሔር ያብዛልን። አሜን፣ ያብዛልን። አንዳንዱ እንዳልኳችሁ church ይቀይራል። ያው ቢሄድ እንጂ ምንም ስለማያመጣ እዚህ ለውጥ ያላመጣ ሰው እዛም ለውጥ አያመጣም። እዚህ ውጤታማ ያልሆነ ሰው እዚህ ውጤታማ አይደለም። ሰይጣን እንዳለው እኛ ጋር ውጤት ከሌለ እኛም እንቀበል። ውጤት የሌለበት ሰው የትም ጋር ቢሄድ ያው ከማተራመስ ውጭ ምንም የለውምና ለሰው ጥቅም ሁለተኛ እርምጃ የሚወሰድበት ጳውሎስ ለቤተክርስቲያን ጥቅም፣ ለራስ ብቻ ለቤተክርስቲያን ጥቅም በቤተክርስቲያን ያለውን ክፋት መታገስ ቀስ በቀስ የሌሎችንም ግብረ ገባዊ ሕይወት ደረጃ ደረጃ በደረጃ ዝቅ እንዲል ያደርገዋልና ለቤተ ክርስቲያን እድገትም ጭምር ነው ይላል። ለምን ይውላችሁ ምን ይለዋል?
ወደ ታች እናንብበው። 7፣ 8፣ መመካታችሁ መልካም አይደለምና ጥቂት እርሾ ብዙ ሊጥ እንደሚያቦካ አታውቁምን? አሁን ያለ እርሾ እንደሆናችሁ አዲሱ ሊጥ እንድትሆኑ አሮጌውን እርሾ ምን አድርጉ ይላል? አስወግዱ ይላል። ለቤተ ክርስቲያን ጥቅም እንደዚህ አይነት ሰዎች ኃጢአትን ምን ያደርጋሉ? ያስፋፋሉ። እርኩሰት ደግሞ ወዲያው ይገባል፣ ወዲያው ይስፋፋል፣ ወዲያው ይወርሳል። ለምሳሌ የእንቅልፍ መንፈስ አንዳንድ ጊዜ የስራ ድካም ይሁን አጠገባችሁ ላይ በጣም እንቅልፍ የሚያስቸግረው ሰው ቁጭ ካለ ወይም ከተቀመጠ የሚያደርገው ነገር አለ። አካባቢው ላይ ምን ይለቀዋል? ድንዛዜ ይለቀዋል። ተሳፍራችሁ የምታውቁ ሰዎች ካላችሁ፣ ረጅም ጉዞ የምትሄዱ ሰዎች፣ ከጎናችሁ ያለ ሰው የሚያንቀላፋ ከሆነ ደግሞ አካባቢ በሙሉ ደግሞ ድንዛዜ ይወረዋል ማለት ነው። ልክ ኃጢአትም እንደዚህ ቤተ ክርስቲያን ላይ እንዳይስፋፋ ምን መሆን አለበት? መቀጨት አለበት። አሜን። የተወገደ ይሆን። እንደውም እንደዚህ ቢደረግ ኖሮ ኃጢአት አይስፋፋም ነበር። አገርም ላይ እኮ እንደዚህ እኮ ነው። በአገርም ላይ እኮ አንድ ኃጢአት በጣም ክፉ የሰራበት ሰው ከተቀጣ ሌላው እኮ ይማራል። በእርግጥ ነፍስ መግደል ጥሩ ባይሆንም በዚህ ዘመን ላይ ነፍስ መግደል ያው አይፈቀድም። ባይሆን ግን ምንድነው፣ ሰው በእስራት ቢቀጣ ብታሰር ሌላው ምን ይሆናል? ይማራል። ለምሳሌ የሰረቀው ሰው እስር ቤት ቢገባና ወዲያው ማረሚያ ቤት ቢገባና ቢማርበት ሌላው ደግሞ ምን ያለ ምን አያደርግም? አይሰርቅም። ደህና ናችሁ ወይ? ደህና ናችሁ ወይ? ሰላም ነው ወይ? ስለዚህ እንደዚህ እንዲደረግ እንዳይስፋፋ ሰው እከሌ ብዙ ጊዜ ከአገልጋዮች እማራለሁ። እግዚአብሔር እከሌ እኮ እንደዚህ ያደርጋ ያገለግላል። ምን አገባህ አንተ? እከሌ መመልከት የለብንም። ይሄ አንዱ አንዱን እያየ፣ አንዱ አንዱን እያየ መልካም ነገር እንጂ አብዛኛው ጊዜ የማይወረሰው ክፉ እኮ ይወራረሳል፣ የተገለበጠ ይሆናል። አሜን ይበልበት። ትልቁ ይላል፣ ትንሹ ለማን ነው? ትንሹ እርሾ ይላል። እርሾ የምታውቁ ሰዎች አላችሁ? እርሾ ማያውቅ አለ እንዴ? እርሾ ትንሽ ነች አይደለ? ትንሽ ነች። ትንሹ ምን ይሆናል? ትልቁ ልጅ ምን ያደርጋል? ያቦካዋል፣ ያፈላዋል። ለምን? የምደረገው ግን ትንሽ ነው። ያለ እርሾ እንጀራ እንዴት ነው? እናቶች፣ እርሾ ያስፈልጋል? አታውሩም? እርሾ ምንድን ነው የሚያደርገው? ምን ያደርጋል? ያቦካዋል፣ ያፈላል። ዳቦ በምንድን ነው? በእርሾ። ሰላም ምን ያደርገዋል? ወደ ያቦካዋል፣ ወደ ኩፍ እንዲል ያደርገዋል። ደህና ናችሁ ወይ? እንዲህ ያደርገዋል። ያ ኃጢአት ደግሞ ልክ እንደ እርሾ በመሃላችሁ ካለ ምን ያደርገዋል? ያቦካዋል፣ ያተራምሰዋል፣ ይስፋፋል። ይሄ እንዳይሆን ነው ጥቅሙ። ቤተ ክርስቲያን ውስጥ እንደዚህ ትንሹ ኃጢአት እየተስፋፋ እየተስፋፋ አገር እንዳያዳርስ መቀጣት አለበት ብሏል ጳውሎስ። ያው ቆሮንቶስን ማጥናት ግድ ስለምን ስናጠና እነዚህ ነጥቦች ማንሳት ግድ ይለናልና፣ ስለዚህ ቤተ ክርስቲያን ውስጥ እንደዚያ ነገሮች በመታገስ ያው ሰው ኃጢአት እየበዛ ይሄዳል። ለምሳሌ አንድ ያመነዘረ ሰው ካለ ሌላም ደግሞ ምን ይሆናል? ያየዋል። በቃ ምን ችግር አለ? ምን ችግር፣ ፓስተራችን እንደሆነ ደግ ሰው ነው፣ ጨዋ ሰው ነው፣ አይነካም፣ በጣም ምርጥ ሰው ነው፣ ምርጥ ፓስተር አለን። ፓስተሩ ኃጢአትን ካላስተማረ ምርጥ ፓስተር አይደለም። ኃጢአትን ኃጢአት ነው። ይሄ አትንካ። ልጆቻችን ስናሳድግ ሁላችሁ ልጅ የምታሳድጉ ታውቃላችሁ፣ የማታሳድጉ ደግሞ ያው ግድ የለም፣ ሰላም ነው። የምታደርጉት እንዴት ነው? ይሄ ነገር እፉ ነው እንዳትነካው፣ ያቃጥለዋል። እሳቱን እፉ ነው ያቃጥላል እያለ ነው እናሳድገው አይደለ? ኤሌክትሪክ እንዳትነካው፣ ሳታውቅ እንዳትነካው እያለ ነው እናሳድገው። ይሄን ከነካው ምን ትሆናለህ? ትያዛለህ እኮ፣ ይይዛል፣ ይገልሃል፣ እንዳትነካው እያለ ነው እናሳድገው አይደለ? እግዚአብሔርም ልጆች፣ ፓስተርም፣ መጋቢ፣ ነቢይ ህዝቡን ደግሞ አትነካው፣ ይሄ ኃጢአት ነው። እሱን ከነካው ይላል። ምክንያቱም እግዚአብሔር አምላክ ራሱ አዳምና ሔዋን ሲያስተምራቸው ያስተማረው ይህንን ነው። ሁሉ ነገር ሰጥቻችኋለሁ፣ ይሄን ግን እንዳትነኩ እንዳትበሉ የተባለው በነኩ ጊዜ ምን አደረጉ ይላል? ወዲያው ኃጢአት ወደቁ ማለት ነው። በማን ብታሳብ፣ አይ እሱ እኮ ነው ያስገደደኝ፣ እሱ እኮ እንደዚህ ያደረገኝ፣ አገባሻለሁ ብለሽ ብታሳቢ አንቺ ማሰብ አለብሽ፣ አንተም ማሰብ አለብህ። ክፉ ተገለበጠ አይሆን። ደህና ናችሁ ወይ?
እግዚአብሔር አምላክ አብዝቶ ይባርካቸው። አዎ እሷ ነች፣ እሱ ነው፣ አባብሎኝ ነው፣ አታሎኝ ነው፣ አብልቶኝ ነው የተገለበጠ አይሆን። አንተ እስኪያባብል ድረስ የት ነበርክ? አይ እሱ ነው፣ እሱ ነው፣ እሷ ነች እኮ ወድጄሃለሁ፣ አንተን ባየሁ ጊዜ እኮ ደንግጫለሁ ብለኸኝ ነው። ኧረ ተይ ሰላም ነው እያልኩ ያለው ስለ ጋብቻ ስለ እጮኝነት ማፍረስ አይደለም እያልኩ ያለው፣ ዝሙትን ነው ጳውሎስም እያለ ያለው። ዝሙትን እግዚአብሔር ይጠላዋል። የሚያስከፍለው ዋጎች በሚቀጥለው እናያለን። ስለዚህ ቤተክርስቲያን ላይ እንደዚህ ያለ ነገር የተስፋፋ ሲሄድ ቤተክርስቲያን ሕልውናዋ ይጠፋል፣ መንፈሱ ይወሰዳል። እግዚአብሔር ተቆጥቶ ይሄዳል። እግዚአብሔር ከሄደ በኋላ እኛ ባዷችን ምንለው እንላለን፣ ጣብ የሚል የለም። እንጮኻለን፣ አይመጣ። ስመን እባክህ እንላለን፣ የሚመጣ ነገር የለም። ኧረ እግዚአብሔር ከዛ ይጠብቀን። አሜን፣ ይጠብቀን። እግዚአብሔር በአሮንና በማርያም ላይ ተቆጥቶ ሙሴ ላይ በቀሉ ሰዓት ተቆጣባቸውና ሄደ ይላል። በቃ እሱ ሲሄድ እሳቸው እነሱ በምንድን ተመቱ? ማርያም በለምጽ ተመተች ይላል። ለምን? እግዚአብሔር ተቆጥቶ ነው። እግዚአብሔር ከዚያ ይጠብቀን። ኃጢአት በቤተ ክርስቲያን ካለ እግዚአብሔር ተቆጥቶ ነው የሚሄደው። እርም ካለ ተቆጥቶ ነው። ኧረ እኔ አንድ ጊዜ አንድ አባት ሱስ እንድተው ብዙ ጊዜ መከር ነው። Church ይመጣና ንስሐ ይገባል። ከዛሬ ጀምሮ እኔ ይህን ሱስ በቃ ንስሐ ገብቻለሁ አልነካም ይላል። ልክ ቸርቹ ሲሄድ ደግሞ ያችን ሱስ መንገድ ላይ ጠብቋል፣ ወደዛ ይወስደዋል እና ተቸገር። በየዕለቱ ይመጣ ንስሐ ይገባል። እግዚአብሔር በመገለጥ ስናገር ይሰማና ንስሐ ይገባል፣ ይመለሳል። በኋላ ግን አንድ ቀን መልአክ አየ በህልሙ። መልአክ ሊስመው መጣ። ልክ ሊስመው ሲመጣ ለከ ሰውየው ያጨሳል አለው ሰውዬ። ለካ ሊስም ሲመጣ አንተ እርኩስ ነገር ይዛልና ትቶ ይሄዳል። ሰውዬ አሁን እየከነፈ መጣ። ይሁድ ምንድን ነው ዛሬ ንስሐ ልገባ ወይ ሞች ያለው? ምክንያቱም ትናንትና አንድ ነጭ የለበሰ ሰውዬ መጣና ሊስመኝ ሲመጣ ደግሞ እኔ ሲያጭስ አየኝና ትቶኝ ሄደ። እግዚአብሔር ከዛ ይጠብቀን። በእውነት ሰውዬ ከዛ ጊዜ ጀምሮ ተዋ ተዋ። አሜን። እንዲያ መንፈስ ይግባባችሁ። ኃጢአትን መተው ይሁንላችሁ። ከኃጢአት መራቅ ይሁንላችሁ። መሸሽ ይሁንላችሁ። አሜን በል በደምብ። ይሄ መልእክት ነው። አሜን በል። ህይወትን የሚቀይር መልእክት ነው። አሜን በል። ቤተ ክርስቲያን ለእንደዚህ አይነት እርምጃዎች ካልተወሰደበት ምን ይሆናል? ኃጢአት ይስፋፋል። ሌላኛው አንደኛው ለሰውየው ኃጢአት ለሰራው ወይም በዛ ለበደለ ሰውየው ጥቅም፣ ሁለተኛ ለቤተ ክርስቲያን ጥቅም፣ ሶስተኛ ለዓለም ጥቅም ነው። እኛ የማቴዎስ ወንጌል ምዕራፍ 5:13 ላይ እንዲህ የሚል ቃል አለ። እናንተ የምድር ምንድን ናችሁ? ጨው ናችሁ ይላል። ጨው ነው የሚል። ኧረ ተናገር እንጂ ትበላ። ኧረ ተናገር አውር እንጂ። ምንድን ነን? ጨው ነን ይላል አይደለ? ጨው ግን አልጫ ቢሆን በምን ይጣፍጣል? አይደለ? ጨው ወደ አልጫነት ከተቀየረ ተቀየረ እንበል። እንግዲህ እናንተ የምድር ጨው ናችሁ። ጨው ጨው መሆኑን ትቶ ደግሞ አልጫ ሆነ። በሌላ አማርኛ ደግሞ ክርስቲያን ክርስቲያን መሆኑን ትቶ አሕዛብ ሆነ። ታዲያ ለአሕዛብ ሰው ይጠቅማል ወይ? አታውቅም? እንዴ አሜሪካ ትሄዳለህ ብልህ ሰባት ወንበር ትሰብራለህ። ሰላም ነው? ሰላም ናቸው ወይ? ኧረ እና ታዲያ አንተ አልጫ ጎን ያለ ሰው አልጫ እንዳትሆን በለው፣ ተጠንቀቅ በለው። አንተ እኮ ምንድን ነህ? ጨው ነህ በለው። ኧረ ንቅንቅ አይልም ሰው። ንቅንቅ አላችሁም አላላችሁም፣ አንተ እኮ የምድር ጨው ነህ። ጨው ግን አልጫ ቢሆን በእግር ረግጣል ማለት ነው። ለአሕዛብ ጥቅም ሲል ነው እግዚአብሔር የሚቀጣ። አንተን እኮ ቀጥቶ ሰው አድርጎ ለአሕዛብ ጨው እንድትሆን ይፈልጋል። እግዚአብሔር ጨው ያድርጋችሁ። አሜን። እግዚአብሔር ጨው ያድርግ። ብዙዎች ያስቸገርነው እግዚአብሔር አልጫውን እኮ አልጫ ጥፍጥና የለ አናጣፍጥ አይጣፍጥ አምልኮ አይጣፍጥ ለጎረቤት አንጣፍጥ ለሀገር አንጣፍጥ ጥፍጥና የለ ምን የለ ጨው ጨው አይደለም አልጫ። ጎን ያለ ሰው አልጫ ነው ጨው ነው። አልጫ ከመሆን በለው እግዚአብሔር ጠብቅ በለው። እግዚአብሔር ጨው ያድርግ በለው። በኢየሱስም ጨው ነው። እውነት እግዚአብሔር የምድር ጨው አድርጎናል። ጨው ጨውነቱን ይዞ አልቀጠለ አደጋ አለው። ጨው ደግሞ ለዓለም ወሳኝ ነገር ነው አይደለ? ጨው ብዙ ነው የሚጨመረው። ጨው እርሾ ብዙ ነው የሚጨመረው፣ ትንሽ ነው አይደለ? እስቲ ቤታችሁ ስትገቡ ሽሮ ሲሰሩ ላጤዎች ጥሩ ሽሮ ሰርታችሁ እንደዚህ አድርጋችሁ እንዲያርጋችሁ ገልብጦ ጨው ምን እንደሚያደርግ ሰው ሲበዛ ደግሞ ጥሩ አይደለም። ነገር ግን ትንሹን ጣብ ስታርጉ፣ አዎ ነስነስ ስታርጉበት ደግሞ ምን አድርገዋል? ያጣፍጠዋል። እንዴ ጨው እንደ ሽሮ ቢሆን እንደ ስጋ ቢሆን መግዛት ከባድ ነበር። ሃሌሉያ። ጨው ትንሽ ነው፣ ትንሹ ግን ለሀገር ይበቃል። አሜን። አንተ ግን የምድር ጨው ነህ፣ ለሰው ሁሉ ትበቃዋለህ። አንተ ታጣፍጣለህ። ዓለም እኮ እንዳይበታተን እንዳይፈርስ ጨው እኮ ያቆማል። ኧረ እግዚአብሔር በዚህ ይባርከን። አሜን፣ አሜን፣ አሜን። እግዚአብሔር በዚህ ይባርካቸው። እግዚአብሔር ምን ይፈልጋቸዋል? ምን ይላል? ስለዚህ በዓሉን ግፍና ክፋት በሞላበት እርሾ፣ አሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር። ሃሌሉያ። እናንተ ግን ይኸውላችሁ እርሾ የሌለበት፣ ሃሌሉያ፣ ኃጢአት የሌለበት ሕይወት፣ እውነት ያለበት ሕይወት፣ ጌታ የሚከብርበት ሕይወት ጌታ ይስጠን። አሜን። አልጫ አድርጋ አይደለም፣ አልጫ አይደለም፣ ጨው ያድርጋችሁ። ጨውነቱን ግን ካጣው ዋጋ የለም። ጨው ጨውነቱን አጣው አልጫ መሆን። አንተ እኮ በክርስቶስ ስም የተቀደሰ የእግዚአብሔር ባሪያ፣ አሕዛብ እንደሚያደርገው ደግሞ ካረከው አልጫውን ቅመት እኮ ነው። ጎን ያለ ሰው አልጫ አትበል። ማለት ነው። አልጫ ከሆንክ ምን ይደረጋል? ይረገጣል። እኛን ጌታ በዚህ ምድር ላይ ያስቀመጠን ጨው አድርጎ ነው ያስቀመጠን። እስቲ ጨው እንበል። ጨውና ብርሃን አድርጎ ያስቀመጠን። ጨው ደግሞ አልጫ ካልሆነ፣ ማን አልጫ ከሆነ ደግሞ ጨውነቱን ካጣ ምን ይደረጋል? ይጣላል፣ ይረገጣል፣ ያው የማይረባ ይሆናል። ጌታ ከዚህ ይጠብቃል። አሜን። ይጠብቃችሁ። በኢየሱስ ስም እግዚአብሔር ጨው ያርጋችሁ። አሜን። ጣፋጭ ያርጋችሁ። ለዓለም ሁሉ የምትጣፍጡ ሰዎች ያርጋችሁ። ጣዕምን ከእናንተ ወስዶ ይበተን። ጨውን ሁሉም ይፈልጋል። ጨው ለሁሉም መድኃኒት ነው። አሜን። ኢየሱስ ክርስቶስ ያድናል። ስለዚህ ዓለም እንዳይጠፋ እርምጃ መውሰድ አለበት እና ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲሁም ስል በጠቅላላ ከዚህ ዓለም ሴሰኞች ወይም ስግብግቦች፣ ቀማኞች ወይም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። ኢማን ባለው በማህበራ በምናምን እንዳትገናኙ ማለት እኮ አይደለም ይልና፣ ነገር ግን አሁን የምጽፍላችሁ ወንድም ነኝ እያለ ከሚሴስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ እንዳትተባበሩ ነው ይላል። ምን እንዳትሆኑ ከእነዚህ አይነቶች ምን ነው ራቁ ይላቸዋል። አሁን የምጽፍላችሁ ሴሰኞች፣ አመንዝሮች፣ ሰካራሞች የእግዚአብሔር መንግሥት እንደማይገቡ ታውቃላችሁና እናንተ ግን ከነሱ ጋር አትተባበሩ። እስቲ አልተባበርም በል፣ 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 በል። እስቲ አልተባበርም በል። ከእነሱ ጋር ምረቱን አትተባበር። ራስን ሕይወትን በቅድስና ጠብቅ። እግዚአብሔር ከዝሙት ኃጢአት ይጠብቃል። እግዚአብሔር በክብሩ ይጠብቃል። እናንተን እግዚአብሔር ይጠብቃችሁ። ስለዚህ አትተባበሩ ይላል። ምረተሩ አትተባበሩ። ከምኖች ጋር? ከምኖች ጋር? ከሚሴስኑ ከሴሰኞች ጋር፣ ከሚስገበገቡ ወይም ጣዖትን ከሚያመልኩ ወይም ከሚሳደቡ ወይም ከሚሰክሩ ወይም ከቀማኞች ጋር አትተባ። እንዲህ አይነቱ ጋር ምግብ አትብላ። ምግብ አትብላ ስል መጠንቀቅ ያስፈልጋል። እንዲህ አይነቱን ኃጢአት ከሚያደርጉ አንተም እነሱን አይተህ አታርግ፣ ከእነሱ አትማር ነው። ሰላም ነው። ከእነሱ አትማር። መማር ያለብን ከማን ነው? ከጌታችን ነው። እኛ ለመማር አበሻ ስቀብጥ ፈረንጅ ማን ነው? ፈረንጅ ስቀብጥ አበሻ ያብዳል ይባላል። ሰላም ነው። ለፈረንጅ ቅብጠት ለአበሻ ምንድን ነው? እብደት ነው። ፈረንጅ እዚህ ጋር ይለብሳል፣ አበሻ እዚህ ይለብሳል ማለት ነው። ደህና ናችሁ? ምን ይላል? ፈረንጅ እዚህ ጋር ቢለብስ አበሻ እዚህ ጋር። ፈረንጅ እዚህ ጋር ብላችሁ አንድ ወንድ አንድ ጆሮ እዚህ ጋር አንድ የሚለብሰው፣ ከዛ አበሻ እዚህም አድርገዋል፣ እዚህም አድርገዋል። ይሄ ሁሉ ምንድን ነው? ኧረ ሰውነት እኮ ጨረሰ እኮ። እዚህ ጋር እዚህ ጋር ይጀምራል። እብደት የተገለበጠ አይሆን። አሜን ይገልበጥ። እዚህ ጀምራል። አሁን እኮ ሴቶች እዚህ ጋር ያሉ፣ እዚህ ጋር እንደው ማን መልአክ ነግሯቸውን አላውቅም። የተገለበጠ አይሆን። እንደውም ተው፣ አንዱ እዚህ ነው፣ አንዱ እዚህ ነው፣ እዚህ ጋር ይደርስ ነው። እሺ፣ በሳስተው እኮ ጨረሰ ሰውነቱን። የተከራየበት እኮ የአከራይ ቤት ግቢ ያስመሰለው እኮ ሰውነቱ የተገለበጠ አይሆን።
አንዳንድ ተከራይበትን ቤት እንደሚያደርግ እዚህ ጋር በዝቶ፣ እዛ በዝቶ፣ እዛ በዝቶ፣ እዛ በዝቶ፣ እዛ በዝቶ እንደው ቤቱ እንደውም አፍርሶ ለመውጣት ነው የሚፈልገው። የተገለበጠ ይሁን። ቤቱን እግዚአብሔር ያደረበትን ቤት እዚህ ጋር በዝቶ፣ እዚህ በዝቶ፣ እዚህ በዝቶ፣ አፍንጫ ላይ በዝቶ፣ እዚህ ጋር በዝቶ፣ ሌላም ጋር በዝቶ ሊበዛው እኮ ነው። የተገለበጠ ይሁን። አሜን በላ። ክፉን አትማር፣ መልካሙን ተማር። አሜን፣ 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 አሜን። ክፉን አታርግ፣ አትማር፣ መልካሙን ተማር። አዎ፣ እኔ ነው እኛ ቶሎ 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 በቃ መልካሙን አትማር የሚል ጭንቅላቱ ለሌላ እኮ ዝግ ነው፣ ዝግ ነው፣ ድንጋይ ነው። ነገር ግን ለእንደዚህ ኦሮሮሮ የተገለበጠ ይሁን እንዲህ ያለ መንፈስ በንጽህና እንድትኖር ክርስቶስ ንጽህና። ይሄ እንደውም አንዱ በጣም አለሞት ባይ ተጋዳይ የመለሰው መልሶች አንድ አናደኝ። ምናልባት ቅድስና ከልብስ ጋር ይሄን አይል ብዙም አይደለም ስል አይመችም። እና ራቁትን ይላል መጽሐፉ ይላል ወይ? እኛ ብዙ እንደውም ብዙ ቴዎሎጂ የቀመሰን ነው። አዎ፣ እዚህ ጋር እየመረመርን እናየዋለን። ግን እዚህ ጋር ራቁትን ሂድ፣ ራስን ጣል ምናምን ሁን ምናምን የሚል ነገር አለ ወይ? የለም። ልበስ የተባለው ዝቅ አለ። አዎ። አንዳንዱ ከየት እንደመጣ አታውቀውም። ሱሪ የለውም፣ ቀበቶ የለውም። እዚህ ላይ ያለ ምን የለውም? ቀበቶ የለውም። ምንድን ነው ይሄ? አንድ ቀን ታክሲ ውስጥ፣ ለዛውም ታክሲ እየሰራ እኮ ረዳት እንዲህ እያለ መስቀና እያለ እየሰራ እዚህ ጋር ኧረ ከፍ አድርግ ሱሪን አሉት። አንዱ አሮጊት ሰላም ነው? ሱሪ ከፍ አድርግ አሉት። ወንዶች ሱሪያችሁን ከፍ፣ እህቶች ቀሚሳችሁን ዝቅ አድርጉ። ምን አሉ? ከፍ። እንዲህ ነው። ከየት አመጣው? ምንድን ነው አልኩ። አንድ ቀን ምንድን ነው ወደ ሱቅ ሄድኩኝ። ምንድን ነው ስትል ምን ነገር ስለው አላውቅም አለ። ታዲያ አላውቅም ሲያደርገው አይቼ የተገለበጠ ስሉ ሰምታ ዶሮ ታንቃ ሞተች አለው። የተገለበጠ ይሁን። ስሉ ሰምቶ መሞት አለ እንደ? ስሉ ሰምቶ ማድረግ አለ? ስሉ ሰምቶ መንጠልጠል አለ እንደ? የተገለበጠ ይሁን። እኛ ግን ስሉ ሰምታ ሰውን አንቢበን ነው የምናደርገው። አሜን። የመጣውን ብላ ስባል በጣም ሰላም ነው። የመጣው ሁሉ ጎኔ ያለ ሰው ይሄ እኮ የመጣው ሁሉ አልበለው መርጬ ነው የበለው በለው በርዝም አለበት በለው። አንዳንዱ እኮ በቃ ይላል። አጅሬ ደጋግሞ በየመንገዱ ያስቀመጡ ጥቁር ክሮች አሉ አይደል? የእኛዎቹ ደግሞ የኔ ፍቅር የሚለው ብቻ ፍቅር ከናፈቀሽ አግብተሽ ሳም እንጂ ጌታ። የኔ ብቻ ከመቼ ገሽ ወይ የኔ ብቻ ጋር ደረስና ነው። ደህና ናችሁ ወይ? ስለዚህ የዓለም መሆን የለብንም። እኛ እኮ ጽድት ያለ ባሎች ነን። ደግሞ ለይተን ነው የምንበላው። በቃ ለይተን ማለት ነው። አሁን ቲክቶክ የሚባል አንድ የጅኒ መልእክተኛ መጥተዋል። ፈጠራ ስራ ቢሆንም ትንሽ ያዝናናል ቢሆንም አሁን አንዳንዱ ዘፈንም እያስገባ ነው። አጅሬ እኮ ላጥ አድርጎ ሊያስገባ እኮ ነው። እስቲ ገልብጫለሁ። ከኋላ ይሰማል ድምጼ? እስቲ ገልብጫለሁ በለው። ከጌታ ያልሆነውን በለው። ከሕይወቴ ላይ በለው። አስወግጃለሁ በለው። ከጌታ የሆነውን በለው። ጠበቅ አደርጋለሁ በለው። ሃሌሉያ። ያላገባችሁ ያገባችሁ ያገባንም የዝሙት ኃጢአት ማንም ይፈታተነዋል። ነገር ግን በጸጋው እናሸንፈዋለን። ሕይወታችሁ በጸጋ ይጠበቅ። ከሚያታልለው ሰው ራሳችሁን ጠብቁ። ሳታገቡ ሲስምሽ ለምለው እጅን ሳም በይው። ሰላም ነው። ገና ሳታገቢ ሊሳምሽ ለምለው ከንፈርሽን እንዳትሰጪው እሺ። ከንፈር አይፈቀድም። ደበስ ደበስ አድርገኝ ለምለው እዚህ ጋር አይነካም በለው። ደህና ናችሁ? ወጣት ለክርስቶስ ወደዛ አይደርስም ገና ነው። አይነካም። ማን ነው? ምንድን ነው? አይነካም፣ አይነካም። ይሄ የከበረ ነው። በከበረው ጊዜ ላይ፣ በከበረው ቦታ ላይ፣ በከበረው ሰዓት ላይ እንደሚያገባሽ በምን እርግጠኛ ነሽ? ታውቂያለሽ? ነግሬያቸዋለሁ። ወንዶች ልብ በሉ፣ ግልጽ ነው የምነግረው። ወንዶች ሴቶችን አንዴ ካዩዋቸው ዘላለም ዞር ብሎ አያቸው። ይሄ ልብ በሉ። ሳታገቡ እንዳታስነኩ ነግሬያቸዋለሁ።
አጨብጭቡ ለጌታ ክብር።
አዎ ይጠላቸዋል። ብዙ ክርስቲያኖች ይደውሉልኛል። ስልክ ወስደው አይ አገባለሁ ብሎ ከኔ ጋር ረጅም ጊዜ አሳልፈን ከዛ ጥሎ ይሄዳል። ኧረ ምን ላድርግልሽ ነው? ለምን ለምን አንቺ ነሽ፣ ለምን አንቺ ነሽ ራስሽ ለምን እኔ ለምን እኔ ጌታ ነኝ። ጠብቃ ታገስ። እስከዛ ጎን ያለ ሰው ታገስ በለው። ምን ሆነ? ያላገባው ያገባው ያገባው ያው ድንበሩ ይገደባል። ሰላም ነው። አገባ አገባ አግብቻለሁ አግብቻለሁ አለቀ። እድል የለም ከዚህ በኋላ የማግባት እድል ውጭ ሀገር የመሄድ እድል አለ። የማግባት እድል ግን አገባ አይታይም። አጨብጭቡ ለጌታ ክብር። እናንተ ግን እድል አላችሁ። አንድም ሶስትም ያው ሊጠይቃችሁ ይችላል። ግን መጠንቀቁ ጥሩ ነው። አስቀድሞ በዝሙት እናንተ ከእግዚአብሔር መንግስት አጉሏችሁ ከእግዚአብሔር መንግስት ወጥታችሁ እናንተም ከጌታ ጋር ተጣልታችሁ ሲኦል ከምትገቡ ታገስ በለው። በሕግ አምላክ በለው። ሰላም ነው። እምቢ ካለ በዱላ በለው። እዛ ርቀት ርቀትን ጠብቅ። ለኮሮና ብቻ አይደለም፣ ርቀትን ጠብቅ። ወደ ሰው ርቀት ጠብቅ። ምን ጠብቅ? ርቀትን ጠብቅ እንጂ። ይኸውላችሁ ወንድ በሴት አይያዝም፣ ሴትም አትያዝም። በዚህ ይዘዋለሁ ተብሎ የሚደረጉ ነገሮች ጌታ ሰባት ይባርክ፣ ሰባት ነኝ። የእግዚአብሔር ቃል ሁሉ እንዲያስተምር ነው እንጂ ዋናው ጥሩ ጥሩዎችን ልናገር አልተፈጠርኩም። እዚህ ጋር ያለው እግዚአብሔር ቃል ነው። ወንዶች እህቶችን የከበረ ትዳር እግዚአብሔር ይስጣችሁ። እኔ ጽድት ባለ ሰርግ ነው ያገባሁት። የቤተ ክርስቲያን ስራ ጠብቄ 6 ዓመት አንድ ዓመት ሙሉ ደብዳቤ አስገብቼ ከዛ church ስታስተምረኝ ቀን ቀጥራኝ ታግሳ የእሷ ጌታ ይባረክ። ከዛ ስንጋባ እንዴት ደስ እንዳለኝ ልነግራችሁ አልችልም። ምግብ ሁሉ በአግባቡ ቦታ ሲሆን ደስ ይላል። ያጣ ምግብ ዛሬ ትበላላችሁ፣ ነገም ደግሞ ሌላው ይቀጣችኋል። ሰላም የለው፣ እርካታ የለው፣ እረፍት የለው። በጌታ ተባርካችሁ ወንድሞቼ እና እህቶቼ፣ በጌታ ራሳችሁን ጠብቁ። ጌታ ዘመናችሁ ይባርክ። ቆመን እንጸልይ።
ሌላም ጊዜ ስለምንቀጥል ጌታ ዘመናችሁን አብዝቶ ይባርክ። ሃሌሉያ። እግዚአብሔር አምላክ መልካም አባት ነው። ተናገራችሁ፣ አስተማራችሁ። በተናገራችሁ በተናገረን ቃል ጸንተን እንድንቆም ዘንድ ጌታ ይርዳን። አሜን በሉ እባካችሁ። ጌታ ይርዳችሁ። አንድ ጸሎት ልጸልይላችሁ። የዝሙት ኃጢአት እንዳይፈተናችሁ፣ እንዳይፈታተናችሁ፣ እንዳትወድቁ በኢየሱስ ስም እንደዚህ ልጸልይላችሁ። ቀኝ እጃችሁን ከፍ አድርጉና ወንድሞችም እህቶችም ልጸልይላችሁና ልጨርስ። እንዴት ነው የሚጨርሰው? ጌታ ይባረክ። ሌላ ቀን ላይ መልእክቶች እናገለግላለን። ትንቢት አለን፣ መልእክት አለን፣ መገለጥ አለን። ጌታ ተናገረው። አሁን ግን እንደዚህ ልጸልይላችሁ። ያላገባችሁ ወንድሞችና እህቶች በጌታ በኢየሱስ ስም ዘመኖቻችሁን ዛሬ ዋጀን። ክፉ አይንካችሁ። አሜን በል አይንካ። በኢየሱስ ስም በዝሙት ኃጢአት እንዳትወድቁ እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ። ከአሁን በፊት የወደቃችሁም እግዚአብሔር ምሕረት ያርግላችሁ፣ ምሕረት ያርግላችሁ። በእግዚአብሔር ምሕረት በኢየሱስ ስም ኑሩ። ሕይወታችሁ በምሕረት ይጠበቅ፣ በሰላም ይጠበቅ። ነገሮቻችሁን ጌታ በምሕረት ያርገው። እግዚአብሔር አምላክና አባት እነዚህ ያላገቡ ወንድሞችና እህቶች በከበረ ትዳር ያገቡ ዘንድ ጌታ ሆይ የከበረ ትዳር ስጣቸው፣ የከበረ ሚስት ስጣቸው፣ የከበረ ባል ስጣቸው፣ የከበረ ኑሮ ስጣቸው። በልቶ የሚሄደው 3 ወር 4 ወር አቆይቷቸው ሕይወታቸውን አበላሽተው በልቶ የሚሄድ የተገለበጠ አይሆን፣ የተገለበጠ አይሆን። አንተ ያልፈቀድክላቸው ትዳር ከሕይወታቸው ይራቅ። አንተ ያልፈቀድክላቸው መልካም ክፉ ነገር ከመንገዳቸው ይራቅ፣ ይራቅ በኢየሱስ ስም። ሲያምራቸው ይቅር። አንተ የወደድከው ይሆን። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም ነው ተብሎ ጻፈው። ያንተ ፈቃድ ያለበት ነገር ያገኛቸው፣ በኢየሱስ ስም ያገኛቸው። ኑሯቸው ተባረከ ይሆን፣ ቤታቸው ተባረከ ይሆን። ምሽቱን ባርክላቸው፣ መንገዳቸውን ቅደም፣ ዘመናቸው አይበላ፣ ሕይወታቸው አይቅበዝበዝ፣ ኑሯቸው ተባረከ ይሆን። መልካም ነገር ከፊታቸው ይሆን። ጌታን የሚጠብቁ ሰዎች ይከብራሉ።
በተለይ በዚህ በትዳር ዙሪያ ጌታ እንዲህ እንዲህ ተናግሮኛል። እኔን የሚጠብቁ ሰዎችን እኔም ራሴ አከብራቸዋለሁ አለ። አሜን፣ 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 አሜን።